ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች፣ እነሆ ከኤኤች ሚዲያ ወቅታዊ መረጃዎችን እናጋራችሁ ወደድን። ከመረጃዎቹ ጋር አብሬያችሁ የምቆየው በሱ ፍቃድ ወርቅነህ ነኝ። አብራችሁን ቆዩ። ማህበረሰቡ ውስጥ ያለውን እርስ በርስ የመተባበር እሴትን በማጎልበት የተረጂነትን አስተሳሰብ ማስወገድ እንደሚገባ የቡታጅራ ከተማ የብልጽግና ፓርቲ ጽሕፈት ቤት ገለጸ። ስር የሰደደው የሙስናና የመንግስታዊ ሌብነት ለመዋጋት የጸረ ሙስና ኮሚሽን መቋቋሙን ብንሰማም አርኪ ስራ ሊሰራም ሆነ በሙስና ምክንያት ያንዣበበውን ሀገራዊ አደጋ ለመቀልበስ እርባና ያለው ስራ ሲሰራ አልታየም ብሎናል። የዛሬው መረጃችን የመንግስት መዋቅር በሌቦች ተጠልፏል፣ ማንኛውም የመንግስት አገልግሎት የሚገኘው በገንዘብና በእጅ መንሻ ሆኗል ያሉት ዜጎች የዕለት ጉርሻቸውን ለመግፋት በአደባባይ ገንዘብ እየነጠቁ መሆኑን የአዲስ አበባ ነዋሪዎች በሪፖርተሮቻችን አማካኝነት ቅሬታቸውን አሰምተዋል። ማህበረሰቡ ውስጥ ያለውን እርስ በርስ የመተባበር እሴትን በማጎልበት የተረጂነትን አስተሳሰብ ማስወገድ እንደሚገባ የቡታጅራ ከተማ የብልጽግና ፓርቲ ጽሕፈት ቤት ገለጸ። የቡታጅራ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዛሬ ሰኔ 26 2016 ዓ.ም ላይ በሰጠው መግለጫ በቡታጅራ ከተማ ብልጽግና ፓርቲ ጽሕፈት ቤት ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ በአጠቃላይ አመራሮች የውይይት መድረክን አካሂደዋል። በምስራቅ ጉራጌ ዞን የቡታጅራ ከተማ ብልጽግና ፓርቲ ጽሕፈት ቤት ዜጎችን ከተረጂነት አስተሳሰብ ለማላቀቅና በቤተሰብ ደረጃ የምግብ ዋስትና ለማረጋገጥ በተዘጋጀ ከተማ አቀፍ የእቅድ ዝግጅት ላይ ውይይትም አካሂዷል። የልመናና የተረጂነት አስተሳሰብን ማስወገድ ለብልጽግና ጉዞ ያለው ፋይዳ፣ የተረጂነትን አስተሳሰብን ማስቀረት ለሀገራችን ሉዓላዊነትና ክብር ትርጉም ትልቅ ነው። በማህበረሰቡ ውስጥ የቆየውን እርስ በርስ የመረዳዳትና የመተባበር እሴትን ማጎልበት፣ ዓለም አቀፍ ረጂዎችን ፍላጎት መቀነስ ራሱን ለመቻል የሚያስገድድ መሆኑን መሰረታዊ ነጥቦችን ያካተተ ሰነድ ቀርቦ ለውይይትም ተደርጎ መሰረታዊ ነጥቦችን ያካተተ ሰነድ ቀርቦ ውይይትም ተደርጎበታል። በቡታጅራ ከተማ ዋና የመንግስት ተጠሪና የብልጽግና ፓርቲ ጽሕፈት ቤት የሆኑት አቶ በቡታጅራ ከተማ ዋና የመንግስት ተጠሪና የብልጽግና ፓርቲ ጽሕፈት ቤት ኃላፊ የሆኑት አቶ ሳሙኤል ማርቆስ በማህበረሰቡ ውስጥ ያለውን እርስ በእርስ የመተዳደርና የመተባበር እሴትን ማጎልበት፣ የልመና እና የተረጂነትን አስተሳሰብን ማስወገድ ይገባልም ብለዋል። በእርዳታ ያደገ ሀገር የለም፣ የአስተሳሰብ ለውጥ ማምጣትም ይገባል። የብልጽግና አመራር ቁርጠኛ መሆን አለበት። የተረጂነት አስተሳሰብን ማስተካከል መፍጠርና መፍጠን እንደሚገባም አመልክቷል። አቶ ሳሙኤል አክለውም ጠንክሮ በመስራት ራስን መቻል፣ ከተረጂነት ማላቀቅ የሀገርን ሉዓላዊነት የሚያስጠብቅ ነው። የኢትዮጵያ ሕዝብ በሀገር ሉዓላዊነት በመጣ ተጋድሎ ያደርጋል። ድህነትን ለማሸነፍ ተመሳሳይ ጥረትን ማድረግ እንደሚገባም ገልጸዋል። በራስ ሀገር በቀል ፖሊሲ ለመቀጠል ከተረጂነት መውጣት ይገባል። እዚህ ደግሞ አመራሩ ሞዴል ሆኖ በማልማት ለሌሎች ማሳየት እንደሚኖርበትም ጠቁመዋል። ማንኛውም መንግስታዊ አገልግሎት የሚገኘው በገንዘብና በእጅ መንሻ ሆኗል ሲሉ የህዝብ ተወካዮች ምክር ቤት አባሎች ጠየቁ። ብዙ ጥናቶች የሚያመለክቱትና አንዳንድ ዓለም አቀፍ ተቋማት ባወጡት ሪፖርት ሙስና በሀገራችን ከዓመት ዓመት የጨመረ መምጣቱን ያሳያሉ ሲሉም ተደምጧል። ይህን ስር የሰደደ መንግስታዊ ሌብነት ወይም ሙስና ለመዋጋት ብሔራዊ የጸረ ሙስና ኮሚቴ መቋቋሙን ብንሰማም አርኪ ስራ ሊሰራም ሆነ በሙስና ምክንያት ያንዣበበውን ሀገራዊ አደጋ ለመቀልበስ እርባና ያለው ስራ ሊሰራ አልተቻለም ሲሉም ተሰምቷል። በአጠቃላይ መንግስት ሙስናን ለመዋጋት ይሄ ነው የሚባል መፍትሄ እየሰጠ አለመሆኑን ብቻ ሳይሆን ቁርጠኝነት ላይም ጥያቄ ይነሳል ሲሉም አክለዋል። የመንግስት ሀብት በዘረፉ ሙሰኛ ባለስልጣናት ላይ መቀጫ የሚሆን እርምጃ ከመውሰድ ይልቅ ተጨማሪ ሹመትና የቦታ ዝውውር በመስጠት መንግስት ሙሰኞችን አብሮ አቅፎ ይኖራል ማለት ይቻላል ሲሉም ተደምጧል። በዚህም የተነሳ የመንግስት መዋቅር በሌቦች ተጠልፈዋል፣ ማንኛውም መንግስታዊ አገልግሎት የሚገኘው በገንዘብና በእጅ መንሻ ሆኗል ያሉ ሲሆን ዜጎች የዕለት ኑሯቸውን ለመግፋት በአደባባይ ገንዘብ እየጠየቁ መሆኑንም አክለዋል። ከፍተኛ የሀገር ሀብት ከሀገር ወጥቶ እየሸሸ ነው ሲል ያሉ ሲሆን የመንግስት መስሪያ ቤቶች ከፍተኛ መጠን ያለው ሀብት እያባከኑም ነው ብለዋል። በኦዲት ሪፖርት መሰረት በየመስሪያ ቤቱ ከፍተኛ የሆነ የጥሬ ገንዘብ ጉድለትም ይታያል ሲሉም ተደምጧል። መስሪያ ቤቶቹ ገንዘብ ያለ ማስረጃ ወጪ በማድረግ ይጠቀማሉ። ምንም ማስረጃ ሳያቀርቡ በወጪ ይመዘግባሉ። ከፋይናንስ መምሪያና ደንብ ውጪ የገንዘብ ክፍያም ይፈጽማሉ ያሉም ሲሆን እንደሚታወቀው ብዙ ሀገራት ለችግሩ በሰጡት ትኩረት እርምጃ ስለወሰዱ ችግሩን ማቃለልም ችለዋል ብለዋል። ዜና እረፍት። በተለያዩ የግጥምና የድርሰት ስራዎቹና በተወዳጁ አዲስ አድማስ ጋዜጣ ላይ ዋና የዝግጅት ክፍል አዘጋጅ የነበረው ደራሲ ነቢይ መኮንን ባደረበት ሕመም ምክንያት ከዚህ ዓለም በሞት ተለይቷል። ነቢይ ባደረበት ሕመም ሕክምና ሲከታተል ቆይቶ ድንገት ያረፈው ዛሬ ሰኔ 26 ቀን 2016 ዓመተ ምህረት ረፋድ ላይ መሆኑም ተገልጿል። አቶ ነቢይ መኮንን በደርግ ዘመን ላይ እያለ Gone with the Wind የተሰኘውን የማርጋሬት ሚቸል መጽሐፍን በሲጋራ ወረቀት ላይ ወደ አማርኛ በመተርጎም ይታወቃል። ነቢይ የጻፋቸው ግጥሞች ውስጥ መካከል ወደ አማርኛና ወደ እንግሊዝኛ የተተረጎሙ ሲሆን ከዛም በተጨማሪ ወደ ፈረንሳይኛ መተርጎሙም ተነግሯል። በዚህ ምክንያት በይበልጥ ደግሞ የኛ ሰው በአሜሪካ የተሰኘው የጉዞ ማስታወሻ ተወዳጅነትንም አትርፎለታል። ለወዳጅ ዘመዶቹ የተሰማንን ሐዘን በኤኤኤች ሚዲያ ስም መጽናናትን እንመኛለን። ውድ የሚዲያችን ተከታታዮች፣ የዕለቱ ወቅታዊ ጉዳያችን ይህንን ይመስል ነበር። በሌላ ተመሳሳይ ርዕሶች እስከምንገናኝ ድረስ ሚዲያችንን subscribe ማድረጋችሁን አትርሱ። ሰላም አይራቀን፣ ክፉ አያግኘን። ቸር ሰናይ ጊዜን ተመኘን። ይህ የኤኤኤች ሚዲያ ነው።